ዜጎች ያለማስያዣ ከወለድ ነጻ የሆነ ብድር እንዲያገኙ ያስችላል የተባለው የመጀመሪያው የቁጠባና ብድር መተግበሪያ ወደ ስራ ማስገባቱን እቁብ ፋይናንሻል ቴክኖሎጂ አስታወቀ። በኢትዮጵያ የመጀመሪያው እንደሆነ የተነገረለት ይህ መተግበሪያ እቁብተኞች እርስ በርሳቸው በዲጂታል መንገድ ለመገናኘት የሚያስችላቸው መሆኑም ተነግሯል። በተጠናቀቀው በጀት ዓመት ከ1 ቢሊዮን ብር በላይ ገቢ መሰብሰቡን የታላቁ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። በተጠናቀቀው የ2016 በጀት ዓመት ከ1 ቢሊዮን 712 ሚሊዮን 183 ሺህ ብር በላይ ገቢ መሰብሰቡን የህዳሴ ግድብ ገቢ ማሰባሰቢያ ፕሮጀክት ጽሕፈት ቤት ለአራዳ ኤፍኤም አስታውቋል። በሰብል ምርቶች ላይ የገበያ ትስስር እየፈጠረ መሆኑን ብሔራዊ የንግድ ተቋማት ጸረ ህገወጥ ንግድና ገበያ ቁጥጥር ኮሚቴ አስታወቀ። ኮሚቴው በህገወጥ የንግድ እንቅስቃሴ ላይ እየወሰደ ካለው እርምጃ ጎን ለጎን የአቅርቦት እጥረት እንዳይከሰት የገበያ ትስስር በመፍጠር የሰብል ምርቶች ወደ ከተሞች እንዲገቡ እያደረገ መሆኑን አስታውቋል። በዚህም የኦሮሚያ ክልል ከአዲስ አበባ ከተማ አስተዳደር ጋር የገበያ ትስስር በመፍጠር ጤፍ፣ ስንዴ፣ የስንዴ ዱቄት፣ ገብስና በቆሎ እንዲሁም ለአዲስ አበባ ገበያ እንዲቀርብ እየተደረገ መሆኑም ታውቋል። አድማጮች፣ የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።